መሰንበቻን እያደመጣችሁ ነው። ኤፍኤም አዲስ 97.1 ላይ በተለያዩ ጉዳዮች ቆይታ እያደረግን እንገኛለን። አብራችሁን ስላላችሁ እናመሰግናለን። ያሳለፍነው ሳምንት ላይ ኢትዮጵያዊ አትሌት ታምራት ቶላ ከስታዲየም ውጪ የዓመቱ ምርጥ የጎዳና ላይ ውድድር አትሌት ሽልማትን አሸንፏል። ታምራት ቶላ በፓሪስ ኦሎምፒክ አዲስ ክብረ ወሰን ጭምር በማሻሻል አሸንፎ ሀገሩ ብቸኛዋን የወርቅ ሜዳሊያ እንድታገኝም አስችሏልና ይሄ ስኬቱ ደግሞ አሸናፊ እንዲሆን አድርጎታል። ሌላኛው የኢትዮጵያ አትሌትም ሲምቦ አለማየሁም የዓመቱ ምርጥ ታዳጊ አትሌት ሽልማት አሸናፊ ሆናለች። ስለዚህ ሁለት ኢትዮጵያውያን ያሳለፍነው ሳምንት ላይ በዓለም አቀፉ መድረክ ላይ ኢትዮጵያንም ራሳቸውንም አኩርተዋል። ለማንኛውም ታምራት ቶላን አግኝተን የኦሎምፒክ ባለድል ነው። በትላልቅ የማራቶን ውድድር ላይም በመሳተፍ አስደናቂ ድልን አግኝቷልና እንኳን ደስ አለህም ለማለትም መጠነኛ ቆይታ እናደርጋለን ከሱ ጋር። ሰላም ታሜ፣ እንዴት አለህ?
ሰላም፣ እንዴት ናችሁ? እናንተም ስለጋበዛችሁኝ አመሰግናለሁ።
እንኳን ደስ አለ ብያለሁኝ በቅድሚያ።
እንኳን አብሮ ደስ አለን ይላል።
ጠብቀው ነበር እንደው አመቱ ላይ ከነበረ ልፋት ከአሸናፊነት አንጻር የተለያዩ ትላልቅ የማራቶን ውድድሮችን?
የሰራሁት ስራ ለዚህ እውቅና ያበቃኛል ብዬ አይደለም፣ ግን የሰራሁት ስራ እዚህ እውቅና ላይ እንዲያደርስ አርጎኛል። የመጨረሻ ሁለት እጩ ተወዳዳሪ ሆነን ቀርተን ነበረ። ያው እኔ የጠበቅኩት ነበረ። እውነት ለመናገር የ2024 ውስጥ ያደረግኩት ሩጫዎች እና የኦሎምፒክ ውድድር ታይቶ እንደማሸንፍ ተስፋ አድርጌ ነበረና እንደዛው ነው የሆነው።
ታሜ፣ ስመለከት ነበር አንድ ቪዲዮ እንደውም ማህበራዊ ሚዲያው ላይ ሲንሸራሸርና ስም ሲጠራ በወቅቱ የነበረህን ስሜት ባውቀው ደስ ይለኛል። መልእክት ማስተላልፈ ነበረ በአዳራሹ ላይ፣ የመረጡህንም አመስግነሃል። እንዲሁም ደግሞ ቀጣይ እቅድህንም ስትገልጽ ነበረና በራሱ አሸናፊ የሆነው ታምራት ቶላ ነው ተብሎ ሲጠራ የነበረህ የወቅቷን ቅጽበት ባውቃት ደስ ይለኛል።
በዛ ሰዓት ላይ ስሜ ተጠራ አይጠራም የሚለው ጉጉት ነበረኝ። ጎን ለጎን ከተወዳዳሪዎችም ጋር አብረን ስለተቀመጥ ይጠራል አይጠራም የሚለው በጣም ያው ውስጥ ፍራቻ ነገር አለ፣ እንደገና ጉጉት አለ። መጨረሻ ላይ ሲጠሩኝ በቃ ማለት የሆነ ነገር ነው የተሰማኝ፣ እንግዲህ መግለጽ የማልችለው እና ደስ ብሎኛል። እንግዲህ ፈጣሪ የተመሰገነ።
መልካም። መቼም ታምራት፣ ብዙ ጊዜ አትሌቶች ሲጠየቁ በሕይወታቸው ትልቅ ቦታ የሚሰጧቸው ውድድሮች፣ አጋጣሚዎች፣ ሽልማቶች እንዳሉ ሲጠቅሱም እንሰማለን። አንዱ ይሄ ይመስለኛል። የዓለም ምርጥ አትሌት መባል ሁሉም አትሌት አልሞ የሚንቀሳቀሰው ይመስላል እና ከዚህ አንጻር ትርጉሙ እንዴት ያለ ነው ታምራት የዚህ አሸናፊነትህ?
ለአንድ አትሌት ትልቁ ስኬት ኦሎምፒክን ማሸነፍ ነው እና ኦሎምፒክን አሸንፋለሁ። ይሄ አመት ልዩ ነው የሚሆነው ማለት ነው ለኔ። ኦሎምፒክንም ማሸነፍ እንደገና ደግሞ የአመቱን ከትራክ ውጪ ማሸነፍ እውቅና ማግኘት ቀላል አይደለም። ስለዚህ ልዩ ያደርግልኛል ማለት ነው። ለወደፊት እንግዲህ የሚቀሩ ሩጫዎች ላይ ጥሩ ነገር እንዲሰራ የሚያደርገኝ ነው፣ ያነሳሳኛል ማለት ነው።
ታምራት፣ መድረኩ ላይ ንግግር ስታደርግ ንግግር ካደረግክ በኋላ እድሉን የሰጠችህ ግለሰብ አንድ የጠየቀችው ጥያቄ ነበረ። የኦሎምፒክ ተሳትፎ በራሱ በጣም ያልተጠበቀ ነበረ እና በአጋጣሚዎች ነው ወደ ኦሎምፒክ ውድድር የገባኸው። ተጠባባቂነትህ ቀርቶ ውድድሩ ላይ ተሳታፊ ሆነህ አሸንፈሃል። ተጠባባቂ ብትሆን ኖሮ እንደው ይህንን የዓለም ምርጥ አትሌትን ሽልማት የምታሸንፍ ይመስልሃል?
አላገኘውም ነበረ። ለእኔ ትልቁ ስኬት ኦሎምፒክ ነበረ። በተጠባባቂነት ብቆይ ኖሮ ለዚህ ሽልማትም አልበቃም ማለት ነው። ግን በተጠባባቂነት ቢሆን ኦሎምፒክ እንደምሳተፍ ማለት ወደ ኦሎምፒክ እንዲሳተፍ እችላለሁ የሚለውን ነገር አእምሮን አሳምኜ ነው የቆየሁት እና ለዛ ነው ወደ ኦሎምፒክም ተሳትፌ ያሸነፍኩት። ምክንያቱም ተጠባባቂ ነኝ ብዬ ችላ ብል ኖሮ አላሸንፍም ነበር ውድድሩንም። ልጁም ታሞ ራሱን እኔ አንተ እያለ ብሎ እኔን condition ስላየ ነው እና ስለዚህ ተጠባባቂ ሆኖም ተስፋ ማድረግ የሚለው ነገር ነው።
በጣም ጥሩ። ቀጣይ እቅድ ምንድን ነው? ምን ታስባለህ? አሁን ባለፈው የኒውዮርክ ማራቶን ሮጠሃል፣ ድካምም ነበር። እንግዲህ ከ1 እስከ 3 ከወጡት መሀል አንዱ ሆነሃል። ጥሩ ውጤት ነው ቀጣይ ደግሞ ምን ታስባለህ?
የእኔ ቀጣይ እቅዴ እንግዲህ ፈጣሪ ካለ የሚቀጥለውን ዓለም ሻምፒዮና ዳግም ማሸነፍ maybe አይታወቅም። የሚቀጥለውም ሊሆን ይችላል፣ ወደፊትም ሊሆን ይችላል። ፈጣሪ ካለ ይቀረኛል የሚለው የዓለም ሬካርድ ነው። የዓለም ሬካርድ ደግሞ እሞክራለሁ። እንግዲህ ፈጣሪ ካለ ሊሆን ይችላል፣ ላይሆን ይችላል፣ ግን እሞክራለሁኝ።
አጫጭር ጥያቄዎችን ላንሳ። ታምራት በምን ይዝናናል?
እኔ ብዙ ጊዜ ከቤተሰቡ ጋር ነው ማሳልፈው፣ ምዝናናው በዛ ነው፣ ቤተሰቡ ጋር መሆን ነው።
የምንጊዜም እንደው የእሱ ምርጥ አትሌቶች እነማን ናቸው?
ብዙ ናቸው። ለእኔ ግን አትሌቲክስን ማየት ከጀመርኩ እንትን የምለው ኃይሌ ገብረስላሴ፣ ቀነኒሳ፣ እነ ጥሩዬ፣ እነ ደራርቱ ናቸው።
የምትወደው ጣፍጦ የምትመገበው ምግብ?
እኔ በጣም የምወደው ገንፎ ነው። ከምግብ ውስጥ ያው ገንፎ እና ሌላ ሰው ያው እንደ እንትኑ ላይ አይደለም፣ ቁርጥ ብታስቀምጥ ገንፎን ነው የምበላ።
ሁሌ እንደው በቃ ብጎበኘው ብለህ የምታስበው ኢትዮጵያ ውስጥ የሚገኝ ቦታ?
እኔ መጎብኘት የምፈልገው የኢትዮጵያን ቅርጽ የሆነ አባይን ማየት ነው የምፈልገው መጎብኘት።
በጣም ጥሩ፣ እናመሰግናለን። እንግዲህ ነገሮች ከዚህ በኋላም በስኬት የታጀቡ እንዲሆኑልህ እመኛለሁኝ። እጅግ አመሰግናለሁ።
እኔም አመሰግናቸዋለሁ። ሰላሙን አመሰግናለሁ። ሰላሙን።
እሺ፣ መሰንበቻ ይመለሳል። አብራችሁ